الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، أما بعد. إن شاء الله تعالى የጌታ አላህ መፍቀድ ከሆነ የተወሰነ እንድንተዋወስ የፈለግኩበት ነጥብ እውቀትና በእውቀት ዙሪያ ይሆናል። ተማሪዎች እንደመሆናችን በእርግጥ ተማሪዎች ፊት ብዙ የሚባል ባይኖርም፣ ነገር ግን من باب المذاكرة ከመተዋወስ አንጻር የተወሰነ ለማለት ሞክራለሁ እንጂ ደረሳ ፊት ወይም ደግሞ ተማሪ ፊት ብዙ የሚባል ነገር አይኖርም። ይሁንና ግን ዲናችን በመመካከር በመተዋወስ ያዛል። ከዛ አንጻር እኛም ያን ድርሻ ከሚጋሩት ለመሆን ተማሪዎች እንደመሆናችን በዚህ በትምህርት ዙሪያ ላይ የተወሰነ ወይም ደግሞ ዕልምን ከመፈለግ ጋር ተያይዞ የተወሰነ ለማለት እሞክራለሁ። መልእክተኛው ዓለይሂ ሰላቱ ወሰላም ምን ይላሉ? አዲኑ ነሲሐ። ከዛ በፊት ግን እንደ አደብ እንዲመች የአላህ ስብሐነሁ ወተዓላ ንግግርን እናስቀድምና አላህ ስብሐነሁ ወተዓላ ወዘክር አስታውስ ይላል። ኢነ ዚክራ ተንፈዑል ሙእሚኒን። መልእክተኛው ዓለይሂ ሰላቱ ወሰላምን አስታውስ ይላቸዋል። አስታውስ፣ ማስታወስ ምዕመናኖችን ይጠቅማል ይላል። ጾታ ሳይለይ ሴቶችንም ወንዶችን ብቻ በእምነት የተገለጹ የሆኑ አካላቶችን ወይም ደግሞ ምዕመናኖችን መምከር ይጠቅማልና አስታውስ ይላል አላህ ሱብሓነሁ ወተዓላ። ስለዚህ እኛም የምናደርገው ይህንኑ ነው፣ መመካከር ወይም ደግሞ መተዋወስ ነው። አንድ ነገር ማወቅ ያለብን ግን መቼም ቢሆን አንድ ሰው ቆሞ ዳዕዋ ሲያደርግ ወይም ደግሞ ሲመክር የተለየ ነገር አያመጣም። እህሳ የሚያደርገው መተዋወስን ነው። በመተዋወስ አላህ የፈቀደላቸው ልቦች ይለመልማሉ። በመመካከር አላህ ሱብሓነሁ ወተዓላ የፈቀደላቸው የሆኑ እንዲመከሩ የፈቀደላቸውና ያዘነላቸው ልቦች ይመከራሉ፣ ይገሰጻሉ፣ ይርዳሉ እስከሚያነቡ ድረስ። መርሐባ። እና ከዚህ አንጻር እኛም ለመመካከር እንሞክራለን ማለት ነው። ወከዛሊከ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ላይ ምን ይላሉ? አዲኑ ነሲሐ፣ ዲን ምክክር ነው። ዲን በራሱ ምክክር ነው ሲሉ መልእክተኛው ዓለይሂ ሰላቱ ወሰላም ሰሓቦች ቁልና ሊመን፣ የአላህ መልእክተኛ ሆይ ለማን ነው ዲን ምክክር የሆነው ሲሉ መልእክተኛው ዓለይሂ ሰላቱ ወሰላም ከባልደረቦቻቸው አፍ ላይ ቀበል ብለው ሲነግሯቸው የሰጧቸው መልስ ምንድን ነበረ? ያኒ ቁልና ሊመን ቃለ ሊላህ፣ ምክክርማ ለአላህ ስብሓነሁ ወተዓላ ነው አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ሰዎች ለአላህ ስብሓነሁ ወተዓላ የሚመክሩት እንዴት ነው? ለአላህ ስብሓነሁ ወተዓላ የሚመክሩት እንዴት ነው ያልን እንደሆነ ዑለማዎች እንደሚዘክሩት አላህ ስብሓነሁ ወተዓላ ሊከይ ዩዕበደ ወሕደህ፣ አላህ ስብሓነሁ ወተዓላ በብቸኝነት ይመለክ ዘንዳ የሱ ልዕለ ኃያልነቱ ይረጋገጥ ወይም ደግሞ ይታወቅ ዘንዳ የአላህ ስብሓነሁ ወተዓላ ኃያልነት ይታወቅ ዘንዳ በብቸኝነት ይመለክ ዘንዳ መመካከር ነው ይላሉ። አዲኑ ነሲሐ ቁልና ሊመን ቃል ሊላሂ፣ ለአላህ ስብሓነሁ ወተዓላ ነው ሲሉ፣ ኢዘን ከዚህ አንጻር መመካከር ከጠቀመ በእኒህ አይነት ነገራቶች ላይ እንመካከራለን ወይም ደግሞ እንተዋወሳለን ለማለት ነው። መርሐባ። አሁን ወደምፈልገው ነገር ልሂድና ምንድነው እሱ? እንግዲህ ሁላችንም ተማሪዎች ነን ብለናል። እንግዲህ ተማሪ ከሌሎች የሚለይበት አለ። አላህ ስብሓነሁ ወተዓላ አዋቂዎችን ከሌሎች እየለየ ያወሳበት የሆነ ሁኔታ አለ፣ የመከረበት የሆነ ሁኔታ አለ። ኢነማ የኽሻ አላህ ሚን ዒባዲሂ አልዑለማኡ፣ ኢነማ የኽሻ አላህ ሚን ዒባዲሂ አልዑለማኡ፣ አላህ ስብሓነሁ ወተዓላን የሚፈሩት ከባሮቹ አዋቂዎቹ ናቸው ይላል። አዋቂዎቹ ናቸው። ቁል ሀል የስተዊ አለዚነ የዕለሙነ ወለዚነ ላ የዕለሙን ኢነማ የተዘከሩ ኡሉል አልባብ። የሚያውቁና የማያውቁ የሆኑ አካላቶች ይስተካከላሉን? ኢነማ የተዘከሩ ኡሉል አልባብ፣ የሚመከር ይህን እንዲህ አይነቱን የሚያስተውል የልቦና ባለቤት ነው ይላል አላህ ሱብሓነሁ ወተዓላ። ይሄ ማለት አዋቂዎች ከመሀይማኖች ጋር አንድ አይደሉም እያለ ነው። አዋቂዎች ካላዋቂዎች ጋር አቻ አይደሉም፣ እኩል አይደሉም እያለ ነው አላህ ሱብሓነሁ ወተዓላ። ኢዘን እንዲህ ከሆነ ተማሪ አዋቂ የሆነ የሚለይበት የራሱ ደረጃ የራሱ ክብር አለ ማለት ነው። በእውቀት የሚገኝ የሆነ ምን አለ? ደረጃ አለ፣ ክብር አለ። በእውቀት የሚገኝ ራሱን ችሎ ለአዋቂዎች የተዘጋጀ የሆነ አለ። መልእክተኛው ዓለይሂ ሶላቱ ወሰላም ነገ ቁርአንን ለሚያነብ ለሆነ አካል ይባለዋል አሉ። ምንድን? ኢቅራ አንብብ፣ ወርተቂ ውጣ፣ ፈኢነ መንዚለተከ ኢንደ አኺሪ አየትን ተቅረኡሃ፣ የአንተ ደረጃ የአንተ ጀነት ላይ ያለህ የሆነው አያ ማን ነው ደረጃ የት ነው አሉት መልእክተኛው ዓለይሂ ሶላቱ ወሰላም። ኢንደ አኺሪ አየትን ተቅረኡሃ፣ የምትቀራት የሆነች የመጨረሻይቱ አያ ላይ ያለበት ነው። ይሄ ማለት አንድ አካል ከቁርአን እየቀራ ባለው ልክ የሚያገኘው የሆነ ምን አለ ደረጃ አለው ማለት ነው። ይህም የሆነው ለአንድ አዋቂ እንጂ ለሌላ አካል አይደለም። ስለዚህ የሚገኘው ለማን ነው? ለአዋቂዎች ነው ማለት ነው። መልእክተኛው ዓለይሂ ሶላቱ ወሰላም ኢቅራ ወርተቂ፣ ቅራ እየቀራህም ውጣ፣ ፈኢነ መንዚለተከ ኢንደ አኺሪ አየትን ተቅረኡሃ፣ የአንተ ደረጃ የት ነው አሉት መልእክተኛው ዓለይሂ ሶላቱ ወሰላም። የምትቀራት ማን ነው? የምትቀራት የሆነች የመጨረሻ አያ ላይ ነው ያለው አሉ። ይሄ ማለት አንድ ሰው ያኔ እውቀትን በመፈለግ ላይ በመማር ላይ እንዲጠናከር ከሚያደርግ ከሆኑ ነገራቶች ከሚያነሳሱ ከሆኑ ነባዊ አሐዲቶች ውስጥ አንድ ነው። ይሄ ይዘን እንዲህ አይነት ክብር አለ ማለት ነው። ሌላ እያነሳሁ ያለው ስለ እውቀት ፈዛኢሎች ነው። ገረፍ ገረፍ እያደረግኩኝ መሄድ መርሐባ። ሌላ መልእክተኛው ዓለይሂ ሶላቱ ወሰላም አሁንም ሲናገሩ ምን አሉ? አልዑለማኡ ወረሰቱል አንቢያ፣ አልዑለማኡ ዑለማዎችና አዋቂዎች ወረሰቱል አንቢያ የነቢያቶች ወራሽ ናቸው አሉ ዓለይሂ ሶላቱ ወሰላም። ዑለማዎች የነቢያቶች ወራሾች ናቸው አሉ። ይሄ ማለት ከነቢያቶች ያገኙት ውርስ አለ ማለት ነው። አንድ ልጅ ከአባቱ ሞት በኋላ ከአባቱ ንብረት የሆነ ድርሻ እንደሚያገኘው ሁሉ ከወላጆቹ፣ ከወንድሞቹ፣ ከአጎቶቹ ውርሻ የሆነ ዱንያዊ መጣቀሚያ በባንክ ያለ ገንዘብ ሊሆን ይችላል፣ በመጋዘን ያለ የሆነ እህል ሊሆን ይችላል፣ በሱቅ ያለ የሆነ ንብረት ሊሆን ይችላል። ከየነገሩ እንደሚደርሰው ሁሉ ዑለማዎች ደግሞ ለየት ባለ በሆነ መልኩ ከነብያቶች የሚያገኙት የሆነ ውርስ አለ ማለት ነው። የነብያቶች ወራሾች ናቸው አሉ። በነገራችን ላይ ከዚህ በኋላ ያሉትን ነገራቶችን ከዚህ በኋላ ያለውን ነገር ባናወሳ እንኳ ዑለማዎች ምን ያክል የክብር ባለቤቶች ለመሆናቸው ይህ ብቻ ምንድነው በቂ ነው። ምን መሆናቸው? የነብያቶች ወራሾች መሆናቸው። አላሁ አክበር። ደግሞ የሚወርሱት ምንድነው? ሹፉ አልአንቢያኡ ነብያቶች ማወረሱ ዲናራን ወላ ድርሃማ ብር አሊያም ደግሞ ወርቅን አይደለም የሚያስወርሱት አሉ። ነብያቶች ሲሞቱ ከቤታቸው የሆነ ሽርፍራፊ ዕቃ ኖሮ መብለያ ሳህኑ፣ መጠጫ ኩባያው፣ አሊያም ደግሞ የምግብ መያዣ መሶቡ፣ አሊያም ደግሞ የሆነ ቦታ ያለ የሆነ ይህን ያክል ካሬ መሬት ወይም ይሄንኛው ክፍል ቤት አይደለም። እህሳ ዑለማዎች ማነው ነቢያቶች ለቀጣዩ ትውልዳቸው ወይም ደግሞ ለዑለማዎች ያወረሱት የሆነው ነገር ምንድነው አሉ? ማነው አልአንቢያ ወማ ወረሱ ዲናራን ወላ ድርሃማ፣ ብር ወላ ከዛሊክ እንደዚሁ ወርቅንም መጣቀሚያን ነገርን አላስወረስም አሉ። አላስወረሱም። መልእክተኛው ዓለይሂ ሰላቱ ወሰላም ሊሞቱ ሲሉማ ስለ ገንዘብ ወይም ደግሞ ስለ ዱንያዊ መጣቀሚያ እናታችን አይሻ ረዲየላሁ ዐንሃ ምንድነው በቤታችን ያላሉ ሊሞቱ ያሉበት ህመም ላይ ሆነው ምንድነው በቤታችን ያለ ጠየቁ። ከዛም የሆኑ አንድ 7 ዲርሃም አካባቢ እነዚህ እያሉ መሐመድ ጌታውን አይገናኝም፣ ለሚገባው አካል ስጡ። አላሁ አክበር። ከዱንያዊ መጣቀሚያ አልነበረም ማለት ነው። ግልጽ ነው። ከዱንያዊ መጠቀሚያ አልነበረም። እህሳ ኢነማ ወረሱ العلم ነቢያቶች ያስወረሱት ምንድነው? ለቀሪ ትውልድ ጥሎት የሄዱት ምንድነው? العلم እውቀትን ነው። ያ እውቀት ደግሞ ከማን ጋር የሚያስተዋውቅ የሆነ ከጌታ አላህ Subhanahu Wa Ta'ala ጋር የሚያስተዋውቅ የሆነ እውቀት። ምናልባት አንድ አካል ዛሬ ባለው በሆነ እውቀት ከሆነ አንድ አካል አካዳሚካሊ ተምሮ ምናልባት የዚህ ጋያው አንድ ሰው አካዳሚካሊ የመማሩ ጥቅሙ ምንድነው? በተማረው ነገር ስራ ማግኘት ነው። በተማረው የሆነ አንድ የቢሮ ቅጥር ተቀጣሪ ሆኖ አንድም ራሱን እንዲያም ካለ ከስሩ ያሉ ወላጆችን ማገልገል ነው። ነገር ከዚህ የዘለለ ነገር ከጌታ ጋር የሚያስተዋውቅ ነገር የለውም። ከትምህርት ከፍ ያለ ደረጃ HP ያላችሁ ይሁኑ ወከዛሊክ እንደዚሁ ዶክተሮችም ይሆኑ ፕሮፌሰሮችም ይሆኑ የትኛውም እውቀታቸው የትኛውም ደረጃ ላይ ያሉ ሆኑ አካላቶች እውቀታቸው ከጌታ ጋር አያስተዋውቃቸውም። ጌታ አላህ Subhanahu Wa Ta'ala የሚታወቅበት የሆነው እውቀት ያለው ነብያቶችና ከዛም ዑለማዎች ዘንድ ያለ የሆነ ምንድነው እውቀት ነው። ዑለማ ረባኒይን ዘንድ ያለው የሆነ እውቀት። መርሐባ ኢነማ ወረሱ العلم። ታዲያስ ፈመን አኸዘሁ ያንን እውቀት የያዘው የሆነ አካል ከነብያቶች ያን ከነብያቶች የተቀመጠ የሆነ ውርስን ተቀብሎ የወሰደ የሆነ አካል ፈቀድ አኸዘሁ በእውነቱም ይዞታል አሉ። በእውነቱም ይዞታል። በምን መልክ ነው የያዘው? ቢሐዝን ዋፊር በተሟላ በሆነ ጣፋንታ ይዞታል አሉ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ኢዘን አንድ አካል ይህንን ከሸሪዓዊ እውቀትን በያዘ ጊዜ ከነብያችን ሰለላሁ ዐለይሂ ወሰለም የተላለፈለት የሆነ የተቀመጠለት ምንድነው? ውርስና ያገኘው ማለት ነው። ትምህርቶችን ስንማር ቅራቶችን ስንቀራ ያንን እውቀት ቀጥታ ከመልእክተኛው ዐለይሂ ሰላቱ ወሰላም በቀጥታ ያገኘነው እስከሚመስለን ድረስ ማሰብ መቻል አለብን። ቀጥታ ሚን ፊ ነቢይ ሰለላሁ ዐለይሂ ወሰለም ከመልእክተኛው ዐለይሂ ሰላቱ ወሰላም አፍ ያገኘነው እስከሚመስለን ድረስ ምን ሊያደርግን ክብር ሊሰማን ይገባል። እየተማርን ያለነው ከመልእክተኛው ዐለይሂ ሰላቱ ወሰላም አንደበት የወጣ የሆነ እውቀት ነው። ከጌታ አላህ Subhanahu Wa Ta'ala ዘንድ የሚያስተዋውቅ ጀነትን የሚያስሸምት የሆነ እውቀት። በዚህም አንድ አካል ኩራት ሊሰማው ይገባል። እንደውም አልኢማም ኢብን ዑሰይሚን ዐለይሂ ረህመቱላህ አላህ ይዘንላቸውና ኢብን ዑሰይሚን ምን የሚሉት አለ፣ አንድ ተማሪ የሆነ አው ጣሊብ ሐዲስ ሐዲስን የሚማር የሆነ አካል እስከምን ድረስ ማሰብ መቻል አለበት? ይህንን ሐዲስ ከአነማ የስመዐሁ ፊ ነቢይ ሰለላሁ ዐለይሂ ወሰለም አው ከመ የኩል ከመልእክተኛው ዐለይሂ ሰላቱ ወሰላም አፍ የሰማው እስከሚመስለው ድረስ በዛ ልክ ትኩረቱን ማድረስ መቻል አለበት አሉ። በማዕና እስከዛ ድረስ አርቆ ማስተዋል መቻል አለበት አሉ። ለምን እየተወሰደ ያለው በየትኛው ከማንኛውም አካሎች ከየትኛውም አስተማሪዎች አፍ የምናገኘው ይሁን ይሄ ነገር እየተነገረን ያለው መልእክተኛው ዐለይሂ ሰላቱ ወሰላም ብለውታል።
መልእክተኛው ተናግረውታል፣ መልእክተኛው ሰርተውታል፣ መልእክተኛው አዘውበታል፣ መልእክተኛው ከልክለዋል እየተባለ የሚባል የሆነ ዒልምን ነው እያገኘን ያለነው። ሊላሂ አልሐምዱ ወልሚና። ይሄ ደግሞ አላህ ስብሓነሁ ወተዓላን የላቀ የሆነ ምስጋና ልናመሰግንባቸው ከሚገቡ ከሆኑ ፈድሎች ነው። አላህ ይሄን ለኛ ማደሉ። ጠይብ ኢዘን ያኔ ዒልም ሲባል እንደዚህ ቀድሩ ልናቀለው አይገባም። ምናልባት የያዙ ሰዎች ምናልባት የተለያዩ ሰዎች ሊሆኑ ይችላሉ፣ ወይም ደግሞ በትክክል ተሸካሚ ያልሆኑ ዘንዶች ሊገኝ ይችላል። ነገር ግን በዛም አነሰም ያ ዒልም የመልእክተኛው ዓለይሂ ሰላቱ ወሰላም ውርስ ነው፣ የሳቸው አማና ነው፣ የሳቸው አደራ ነው። በዛ ልክ ልናስበው ይገባል። ጠይብ ዒልም ብሎ ማለት ያ ነው። መርሐባ። ወከዛሊክ እንደዚሁ መልእክተኛው ዓለይሂ ሰላቱ ወሰላም እውቀትን የሚፈልጉ የሆኑ አካላቶችን ሲያነሳሱም በአንድ ዘገባቸው ላይ መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? መን ሰለከ ጠሪቀን መንገድን የገባ የሆነ አካል፣ እንግዲህ አስቡ ከእውቀት ፈዛኢሎች ውስጥ በእውቀት በዕልም ከሚገኙ ከሆኑ ፈዛኢሎች ውስጥ ነው እያወሳን ያለን ብለናል። ምንድነው መልእክተኛው መን ሰለከ ጠሪቀን መንገድን የገባ የሆነ አካል የልተሚሱ ፊህ ዒልም እውቀትን የሚፈልግ ሆኖ ሳለ መንገድ የገባ፣ ምናልባት እዚህ ላይ አንዳንዶች መንገድን የገባ ብሎ ሲባል የግድ ኪታብን አንጠልጥሎ የሆነ መንገዶችን አቋርጦ ይሁኑ በባጃጅ ተሳፍሮ ወይም በታክሲ ይዞ የሆነ ቦታ መሄድ ወይም የሆነ ቦታ ቆይቶ መማር ብቻ ልናደርገው እንችላለን። እሱ ራሱን የቻለ ደረጃ እንዳለው ሁሉ ነገር ግን ያ በቤቱ ቁጭ ብሎ በስራ ቦታው ቁጭ ብሎ ኪታብ አንስቶ የሚያነብ የሚሞጥለው record በጆሮ አድርጎ የሚሰማው የሆነ አካል ከዚህ ሐዲስ ድርሻ አለው ይላሉ ዑለማዎች። ለምን እሱ እውቀትን በመፈለግ ረገድ ላይ የራሱን ድርሻ እየተወጣ ነው ያለው። ኪታብ አንስቶ ኪታብ ገልጦ ሊማር ሲነሳ የራሱን ድርሻ በመያዝ ላይ ነው ያለው። نعم من سلك طريقا يلتمس فيه علما سهل الله به طريقا إلى الجنة። በዚህ ስራው አማካኝነት አሉ መልእክተኛው ዓለይሂ ሰላቱ ወሰላም አላህ Subhanahu Wa Ta'ala የጀነትን መንገድ ያገራለታል። ወደ ጀነት የሚያደርሰው የሆነ ወደ ጀነት የሚያመራው የሆነ መንገድን ምን ያደርግለታል? ያገራለታል አሉ። አያችሁ፣ አንድ ሰው ድካው ይሄ ነው አልተባለም። አንድ ሰው ወደ ጀነት ያመራ ዘንዳ ወደ ጀነት መንገዱ ይቀናለት ዘንዳ ከእውቀት ይህን ያክል ደረጃ ዓሊም መሆን መቻል አለበት አይደለም። እንሳ መን ሰለከ ጠሪቀን የልተሚሱ ፊ ዒልም መንገድ ላይ ሊወድቅ ይችላል። ሰው አጀሉ ደርሶ መንገድ ላይ ሊወድቅ ይችላል። መንገድ ላይ ሊሞት ይችላል። አንድ ቀን ሁለት ቀን ኪታብ አገላብጦ ሳያልፍለት ሊሞት ይችላል ሰውየው። ነገር ግን የያዘው ወደ ጀነት የሚያመራው የሆነ መንገድ ነው የያዘው። طيب واضح። إذن ይህን ያክል ልቅና ያለው የሆነ ነው ምን طلب العلم الشرعي ሸሪዓዊ የሆነ እውቀት ወይም ደግሞ ዒልም ሸርዒ አንድ ሰው ከሱ የሆነ ነገር እየወሰደ በሄደ ቁጥር እውቀት ምንድነው? ሁሌ የሚናፍቅ ነው። ሁሌ የሚያጓጓ፣ ሁሌ አንድ ሰው ከዕልም የሆነ እየቀረበ ባለ ቁጥር ወደ ዕልም የሆነ step እየሄደ በሄደ ቁጥር ሁሌ ተናፋቂ ነው። ምን ዕልም ማለት ነው። ሁሌ አንድ ሰው የሆነ መስአላ የሆነ ነጥብ ለማየት ሁሌ ይጓጓል። ይሄ እውቀት ላይ ካለ ከሆነ ለዛ ነው። እውቀት ላይ ከተደረገ ከሆነ በረካ ነው። ከዚህም የተነሳ መልእክተኛው ዓለይሂ ሰላቱ ወሰላም እንግዲህ መልእክተኛው ዓለይሂ ሰላቱ ወሰላም ሆነው ሳለ እንግዲህ ግና አላህ Subhanahu Wa Ta'ala እንደተናገረው ምን ይላቸዋል? ወቁል ረቢ ዚድኒ ዒልማ፣ ወቁል ረቢ ዚድኒ ዒልማ፣ ጌታዬ ሆይ ዒልምን ጨምረኝ በለኝ ብለህ ጠይቀኝ ይላቸው አላህ Subhanahu Wa Ta'ala። ለምን እውቀት በራሱ አጓጊ ነገር አለው። አንድ ሰው ዒልምን በመማር በገባ ጊዜ ከልብ በያዘው ጊዜ ያን እውቀት እንኳን ሊያቋርጠው እንኳን ሊዳከም እንኳን ሊሰላች አይደለም ሁሌ ይጓጓል። ዋናው ነገር ልብ አያያዝ ጋር ነው እንጂ ከልብ አያያዝ ጋር እንጂ አንድ ሰው ከልብ የያዘው ከሆነ ሁሌ ይጓጓል። ኪታብ ሳያይ ያመሸ እንደሆነ ቅር ይለዋል። ይሄ እውቀት ላይ ከተደረገ ከሆነ ምንድነው ያኔ በረካ ነው። ለዛ ነው መርሐባ አላይን ስለ ዒልም ብዙ ማውራት ይቻላል። ስለ ዒልም ብዙ መነገር ይቻላል። ነገር ግን በዚህ በኮልታፋ ምላስ ትንሽ ነገር መተዋወሱ መግቢያ ላይ እንዳል ምናልባትም አላህ Subhanahu Wa Ta'ala ያገራላችሁ ልቦችን ይጠቅም ይሆናል በሚል ከመተዋወስ አንፃር ነው። ነገር ግን የእውቀት ፈዲላዎች እኒህና መሰሎች ሆነው ሳለ ይህንን እውቀትን በተገቢው መልኩ ላለመያዝና ላለመውሰድ ምንም ያደርጉን እኛን ትንሽ መሰናክል የሚሆኑን የሆኑ ነገራቶች አሉ። መሰናክል የሚሆኑ ነገራቶች አሉ። እንቅፋት የሚሆኑ ማለት ነው። በሌላ አባባል ምናልባት ብዙ ጊዜ እውቀትን ለመማር ብዙ ፕሮግራሞችን አውጥተናል፣ ሰርዘናቸዋል። ኪታብ አንስተናል፣ መልሰን ዘግተነዋል። ሪከርዶችን አዘጋጅተን ነበር፣ መልሰን አስቀምጠናቸዋል። እስቲቃማ አጥቶብናል ነገሩ። ለዚህ ነገር ሊዳርገን እየቻለው ምን ሊሆን ይችላል? አንድ ሁለት ሶስት ነጥቦችን አነሳለሁ። ያኔ በገባኝ ልክ አንዱ ምንድነው ትልቁ እና ሌላኛው ትልቁ መሻክል ምንድነው? ዓላማ አለመኖር። ዓላማ እቅድ ታች እየተማረን የወደፊት እቅዳችሁ ምንድነው? Future plan ኣችሁ ምንድነው እየተባልን የምንባለው አለ አይደለ? ገና አንደኛ ክፍል እያለን ዓላማ እንዲኖረን ነው። አናቀውም ሰዎች ሲሉ ሰምተን ዶክተር መሆን እፈልጋለሁ እንላለን። ዶክተር የሚቀደድ ይሁን የሚለበስ ይሁን የሚጠጣ አናቀውም፣ ግን ዶክተር መሆን እንፈልጋለን። አውሮፕላን አብራሪ መሆን እንፈልጋለን። የተለያዩ ምኞታችንን እንጠቅሳለን። ግን ለካ እነዛ ነገራቶች የገቡን ዛሬ ነው። ትላንትና ዓላማዎቻቸውን እንዴት እንደሚደረስ በቅጡ ሳንይዘው ቀርተን ታች class እየተንጠባጠብን የቀረን ተማሪዎች እንኖራለን። ነገር ግን ለካ ትላንትና እንደዛ ማለታችን ለዛሬ ስኬት ነበር፣ ግን ካለፈ በኋላ ሆነ። ዛሬም ስለ ዕልም ሸርዒ ውስጥ ገብተን ስናወራ አንድ ቀጥ ያለ መስመር ያለው የሆነ እቅድ ዓላማ ሊኖረን ይገባል። ግልጽ ነው አይደለ? ሁሌ የተለያዩ ሰዎችን ማድነቅ አይደለም። ና ማድነቅ አለብን፣ ከልብ በላይ ማክበር መቻል አለብን። ግን አንዳንድ ጊዜ እኛም ሆኖ ለመገኘት ሲባል ሞራል ሊኖረን ይገባል። እነ ሸይኹል ኢስላም ኢብኑ ተይሚያ ዐለይሂ ረህመቱላህን ስናደንቅ እኛ ስንሞት ምን እንዲኖረን ነው የፈለግነው? አልኢማም ኢብኑል ቀይም ዐለይሂ ረህመቱላህ ስንል እንደው በየሄድንበት በየቀን በየደርስ ቦታው ሁሉ ስማቸው ሲነሳ እኛ ስንሞት ምናችን እንዲነሳ ነው የፈለግነው? የለበስነው ጅልባብ ወላ ጀለብያ ወላ ደግሞ የሆነ አንድ 200 ካሬ ሜትር የጣልነው ቦታ ከዛ ለ12 እንዲሰነጠቅ። ይህ ማለት ግብ ሊኖረን ይገባል። ሁል አድናቂዎች ከመሆን በዘለለ የተግባር ሰዎች የምንሆን ዘንዳ አንድ ግብ ያስፈልገናል። ይህን እንዲን የሚኻድም የሆነ አካል ኦን ያለው ሰው ያስፈልጋል። እሱ እኔ ነኝ ማለት ያስፈልጋል። የዛኔ እንዲህ አይነት ግብ ካለን በቃ ይሄ ዲን ኻዲም ያስፈልጋል፣ አገልጋይ ይፈልጋል ይሄ ዲን የሚል ስሜት ሲሰማን የዛን መልሱን እናመጣና እኔ ነኝ እነሱ ናቸው አንበል። እነዛም እነሱ እያሉ እኛን የሚጠቁሙት የሆኑ ሰዎችም እነዛ እያሉ የሚጠቁሙት የኔ ብጤ ሰነፍን ነው። ስለዚህ እኔ ነኝ ያ ኻዲም፣ ያ አገልጋይ፣ ያ ኻዲም እኔ ነኝ። ሞራል ሊኖረን ይገባል። إذن አንዱ ዓላማ ቢስ ያደረገን እንዲህ አይነት ነው። እንደውም إن صح التعبير ገለጻ ካመረ ዛሬ ላይ እውቀት እየተወሰደ ያለው ለምንድን ነው? ትዳር መፈለጊያ ነው ማለት ይቻላል። አላህ Subhanahu Wa Ta'ala ካዘነላቸው ውጭ ሲቀር ማለት ነው። አንድ የሆነ አካል አለ ይነሳል፣ የሚፈልገው የሚማረው የሆነች የሚፈልጋት ልጅ አለች። ደረሳ እንጂ አላገባም ሲባል ሰምቷል። ቃዒዳ ኑራን ይዞ ይቀመጣል። አንድ ጁስ ሲያደርግ ልጅቱን ከያዘ በኋላ ሁሉም ይቀራል። እሷም እንዲሁ።
አለያም ደግሞ ከዚህ ከፍ ያለ እቅድ ከተባለ ምንድነው? ልጅንም ማስተምረው አለያም ደግሞ ምንድን እኔ ተውሂድንም ማቅበት በቃ ተውሂድን አውቄ ከሽርክ የምጠበቅበት ጥሩ ንያ እኮ ነው፣ ግን አነሰ። ጥሩ ንያ ነው። ከዛ በኋላ በቃ ኡሱል ሰላሳ የቀራና ሰውዬው ኪታቡ ተውሂድ ሳይገባ ይዘጋዋል። ስለ አንዳንድ ስለ ውዱ ግዴታዎችና ስለ ሶላት ግዴታዎች ሽሩጡ ሶላት ይማራል፣ ኪታቡን ዝግት ያደርገዋል። በቃ እኔ ለራሴ ካወቅኩኝ ምን አነሰኝ፣ በቃ ይበቃኛል። አያውቅም እኮ ሰውዬው ተመልሶ ማስሞጣል አይችልም። የሌሎች አካላቶች ሞራል ደግሞ እኔ ልጅን የማሳውቅበት ነገር ካገኘው፣ ባሌ ጋር ሚስቴ ጋር የምማማረው ነገር ካገኘሁኝ ከዚህ የዘለለው ሌላ ሰው ይጨነቅበት ማይጨነቅበት። ግልጽ ነው አይደለ? ኢዘን ዓላማ ቢስ መሆን መቻል የለብንም። ወይም ደግሞ እቅዶቻችን በጣም ትንሽ ነገር መሆን የለባቸውም። ትልቅ ነገር ልናስብ ይገባል። በቃ እንደ ኢስላም እንደ ሙስሊሞች ከኔ አንድ የሚጠበቅ ነገር አለ። አንድ አሻራ አሳርፎ የሚሄደው ነገር ከኔ ይጠበቃል። ይህ እቅድ ሊኖር ይገባል። ኢዘን እንድንጠነክር ከሚያደርጉ ነገራቶች አንዱ ይሄ መስሎ ስለታየን።